Al invencible y mil veces heroico comandante de los comandantes, Fidel Castro Ruz. Hasta la victoria siempre.
ይህ የሰማችሁት የኩባ ብሔራዊ መዝሙርና በሲቃ በእንባ በወኔ የተሞላው ንግግር የተሰማው ኩባ ሃቫና ላይ አልነበረም። እዚህ አዲስ አበባ ከዋናው ፖስታ ቤት ፊት ለፊት ጥቁር አንበሳ ሆስፒታል አጠገብ በሚገኘው የኢትዮ ኩባ ወዳጅነት ፓርክ ውስጥ ነበር።
¡Viva! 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 ¡Patria o muerte! ¡Venceremos!
ትላንት በኩባ ሳንቲያጎ የኢፌዴሪው ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ የሀገር መሪዎችና ታላላቅ ሰዎች በተገኙበት ሥርዓተ ቀብራቸው ለተፈጸመው የኩባው መሪ ፊደል ካስትሮ መታሰቢያ ላይ ነበር እዚህ አዲስ አበባ ላይ እጅግ የደመቀና በእንባ በወኔ የተሞላ ንግግር ውዳሴና ምስጋና ሲቀርብ የነበረው። ከልጅነታቸው ጀምረው ለረጅም ዓመታት ከመደበኛ እስከ ከፍተኛ የትምህርት ተቋማት ከኢትዮጵያ ሄደው ኩባ ተምረው የተመለሱ ኢትዮጵያውያን ነበሩ። ባለውለታችን ላሏቸውና በፍጹም በፍቅር እንደሚወዷቸው ለሚናገሩላቸው ለፊደል ካስትሮ መታሰቢያ ይህን ዝግጅት ያሰናዱት። እስከ ዛሬም የሶሻሊዝም አርማ የተንጠለጠለበት ሐውልት ባለበት የወዛደሩና የቀድሞው ፕሬዝዳንት መንግስቱ ኃይለማርያም ምስል በተቀረጸበት ሐውልት ማዶ ለማዶ በኢትዮ ሶማሊያ ጦርነት ወቅት ከኢትዮጵያውያን ጎን ተሰልፈው የተሰዉ የኩባ ወታደሮች ሐውልትና ፎቶዎች ይታያሉ። በዚያ መናፈሻ ውስጥ ታዲያ እነዚህ በተለያየ ማኅበራት የተደራጁት የኩባ ተማሪዎች የፊደል ካስትሮን ምስል የያዘ ቲሸርት ለብሰው በናፍቆት እየተሳሳሙ ትዝታቸውንም እያወጉ ታይተዋል። ፊደል ካስትሮ የሕይወታችን መሠረት ነህ፣ ፊደል እንወድሃለን የሚልና እንዲሁም በላቲን የተጻፈ ቲሸርትም ለብሰው ለፊደል ካስትሮ ያላቸውን ፍቅርና ክብር የተሰማቸውንም ሐዘን ገልጸዋል። ለእኛ ትርጉሙ ባይገባንና ባይነገረንም በሐዘን የተሞላ ስሜት ያለውና ተናጋሪው የኩባ ተማሪዎች ማኅበር ተወካይ ያደረጉት በእንባ የተሞላ ንግግር ብዙዎችን የነካና ቀጥታም ለኩባውያን የተላለፈ መልእክት ነበር።
Al invencible y mil veces heroico comandante de los comandantes, Fidel Castro Ruz. Hasta la victoria siempre.
በዝግጅቱ ላይ የተገኙትም በኢትዮጵያ የኩባ አምባሳደርም ይህን ዝግጅት ላዘጋጁት ተማሪዎች ምስጋናቸውን አቅርበዋል። በኢትዮጵያ የውጭ ጉዳይ ሚኒስቴር ተወካይ አቶ ታዬ አጽቀሥላሴም የፊደል ካስትሮን ታላቅነት አውስተው በተለይም በእሳቸው የወጣትነት ዘመን ሆቺሚኒ፣ ቼጎቬራና ፊደል ካስትሮ በዓለም አቀፍ ታጋይነታቸው ይወደሱ እንደነበር አውስተዋል።
Being a part of the international socialist movement, being a part of the Cuba and Cuban people. Here it goes. የዓለም መሰረት አዲስ ይሁን፣ ኢምንት ነን እልፍ እንሁን፣ ሰው ዘር በሙሉ ላባደር ይሆናሉ። የፍጻሜው ሂደት ነው። ሁሉም ዘብ ይቁም በቦታው፣ ኢንተርናሲዮናል የሰው ዘር ይሆናል።
በፊደል ካስትሮ መሪነትም ኢትዮጵያ ሌላው ዓለም ገሸሽ አድርጓት በሶማሊያ ጦርነት ወቅት ኩባ አለሁ ብላ መስዋዕትነት በመክፈል ሁሌም የምትታወስ ናት ሲሉ ምስጋናቸውንና ሐዘናቸውንም አቅርበዋል።
የሐዘናችሁ የሐዘናችን ተካፋይ በመሆኔ በውጭ ጉዳይ ሚኒስቴርና በኢትዮጵያ መንግስት ስም የሐዘናችሁ ተካፋይ መሆናችንን በተሰበረ ልብ በመረረ የሐዘን ስሜት እንድገልጽ።
Al invencible y mil veces heroico comandante de los comandantes, Fidel Castro Ruz. Hasta la victoria siempre.